የሼህ መሐመድ አላሙዲ ሀብት በድንገት የተመነደገበት ሚስጥር። ስዊድንን የተቆጣጠረው የአላሙዲን የነዳጅ ድርጅት። ኢትዮጵያዊ ቁጥር አንድ ባለሀብት ሼህ መሐመድ አላሙዲን 2 ወራት ባልሞላ ጊዜ ከግማሽ ቢሊዮን ዶላር በላይ ማግኘታቸው ተገልጿል። በዚህም ባለሀብቱ ከ2 ዓመት በፊት ያጋጠማቸውን ከፍተኛ ኪሳራ በማካካስ አሁን ወደ ቀደመው መስመራቸው መግባት መቻላቸውን ቢሊየነርስ አፍሪካ ዘግበዋል። እንደ ዘገባው ከሆነ January 1 ቀን 2025 የአላሙዲ ሀብት መጠን 8.73 ቢሊዮን ዶላር የነበረ ሲሆን አሁን ደግሞ የሀብታቸው መጠን ወደ 9.4 ቢሊዮን ተመንድጓል። ይህ ማለት 2 ወር ባልሞላ ጊዜ ውስጥ 552 ሚሊዮን ዶላር ማግኘት መቻላቸውን ያሳያል። ይህ የሀብታቸው መጠን በዓለም ላይ 315ኛ ሀብታም በሚል እንዲቀመጡ ያደረጋቸው ሲሆን አላሙዲ በዚህ ሀብት ላይ ሲደርሱም ከብዙ ዓመታት በኋላ ይህ የመጀመሪያው እንደሆነ ዘገባው አስታውሷል። ስለ እኒህ ሚስጥር ባለሀብት ሰሞንኛ ተአምራዊ የተባለለት የግስጋሴ ሚስጥር ልንዳስስ ወደናል። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያለን ወደ መረጃው እናሻግራችሁ።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ። በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
ኢትዮጵያዊ ቁጥር አንድ ባለሀብት ሼህ መሐመድ አላሙዲ ታምራዊ በሆነ መልኩ ለሀብታቸው መጨመር ትልቁን ሚና የሚጫወተው በስዊድን የሚገኘው ፕሪም የተሰኘው የነዳጅ ድርጅታቸው ላይ የአክሲዮን ድርሻቸውን ማሳደጋቸው ነው ተብሏል። በዚህም በስዊድን ትልቁ በሚባለው ነዳጅ ማጣሪያ የነበራቸው አክሲዮን 3.4 ቢሊዮን ዶላር የነበረ ሲሆን በያዝነው ዓመት ይህንን አክሲዮናቸው ወደ 3.9 ያሳድገውታል። የአላሙዲንን የሀብት መጠን በዝርዝር ስንመለከተው ደግሞ ከዚህ ነዳጅ ማጣሪያ በተጨማሪ ስቬንካ ፔትሮሊየም የተባለው ድርጅት ውስጥ 1.04 ቢሊዮን ዶላር የሚያወጣ ድርሻ ያላቸው ሲሆን የሚድሮክ ጎልድ ደግሞ 275 ሚሊዮን ዶላር እንደሚያወጣ ተገልጿል። እንዲሁም ኦኮቴ ጎልድ 1 ቢሊዮን ዶላር የሚያወጣ ሲሆን ሚድሮክ ኢንቨስትመንት ስር ደግሞ 185 ቢሊዮን ዶላር የሚያወጣ ሀብት አላቸው። እንዲሁም በሚድሮክ ስር የተመዘገቡ ሀብቶቻቸው መጠን 237 ሚሊዮን ዶላር ሲሆን በኢትዮጵያ ውስጥ የሚገኘው ሚድሮክ ኢትዮጵያ ደግሞ 200 ሚሊዮን ዶላር የሚያወጣ ኢንቨስትመንት አለው። በተጨማሪም በሳውዲ አረቢያ የሚገኘው ናፍት የተሰኘው የነዳጅ ማደያቸው 741 ሚሊዮን ዶላር እንደሚያወጣ ቢሊዮነርስ አፍሪካ ዘግበዋል። ታዲያ ይህ በአሁኑ ሰዓት በትርፍ እንዳንበሻበሻቸው የተገለጸው በኮራል ፔትሮሊየም ሆልዲንግስ ስር የሚተዳደረው ፕሪም ሆልዲንግስ ኤቢ የነዳጅ ኩባንያ በስዊድን ሀገር ትልቁ የኤነርጂ ኩባንያ ሲሆን በስካንዲኔቪያ ሀገሮች የላቀ ታዳሽ ኃይል አቅራቢ መሆኑም ተነግሯል። ኩባንያው በስዊድን 550 በላይ የነዳጅ ማደያዎች ያሉት ሲሆን በጎተንበርግና በላይሴኪል ውስጥ ሁለት ነዳጅ ማጣሪያዎች አሉት ተብሏል። ይህም ከስዊድን 80 በመቶ፣ ከኖርዲክ ሀገሮች ደግሞ 40% ነዳጅ የማጣራት አቅም እንደሆነ ተጠቅሷል። በዚህም ኩባንያው በአሁኑ ጊዜ በታሪኩ ከፍተኛ ለውጥ በማካሄድ ላይ ይገኛል እየተባለ ሲሆን እንደ ፈረንጆቹ ዘመን አቆጣጠር በ2035 አካባቢን በማይጎዳ ታዳሽ ኃይልና እንደ ነዳጅና ተፈጥሮ ጋዝ የመሳሰሉ ባህላዊ የኃይል ምንጮች የሚባሉትን በማምረት ትርፋማ ለመሆን ታቅዶ የተሰራ መሆኑ ተነግሯል። በዚህም የወቅቱ ትርፍ ዋናው ምክንያት የካምፓኒው የአየር ንብረት የተስማማ የቢዝነስ ስትራቴጂ ነድፎ በመስራቱ እንደሆነ ተነግሮለታል። በትውልድ ኢትዮጵያዊና በሳውዲ ዜግነት ያላቸው ቢሊዮነሩ ሼክ መሐመድ ሁሴን አላሙዲን የሀብት ምንጭ በዋናነት የነዳጅ ዘይት ይሁን እንጂ በማዕድን፣ በግብርና፣ በሆቴል ግንባታና በሪል ስቴት፣ በሆስፒታል፣ በስልጠናና ምርምር፣ በፋይናንስና በመሳሰሉት ዘርፎች በተለይ በአሜሪካ፣ በአፍሪካ፣ በመካከለኛው ምስራቅና በስዊድን ተሰማርተው ይገኛሉ። ግለሰቡ በዓለም ዙሪያ ባላቸው ኩባንያዎቻቸው ውስጥ ከ200 ሺህ በላይ የሚሆኑ ሰራተኞች ስራ መፍጠር የቻሉ ሲሆን በኢትዮጵያ የሚገኙ ተቋሞቻቸው ቁጥርም ከ70 በላይ መድረሱን፣ ከዚህም ከ40 ሺህ በላይ ለሚሆኑ ኢትዮጵያውያን የስራ ዕድል ማስገኘታቸውን መረጃዎች ያመላክታሉ።
ከውጭ ቋንቋዎች አረብኛ፣ እንግሊዘኛና ጣሊያንኛ ይናገራሉ። ከሀገር ውስጥ ደግሞ አማርኛ፣ ትግርኛን ቋንቋን አቀላጥፈው ይናገራሉ። አላሙዲን በስዊድንና ሞሮኮ የነዳጅ ማጣሪያዎችን በመግዛትና ቅርንጫፎችን በመክፈት ስራቸውን ከማስፋፋታቸው በፊት በኮንስትራክሽን ወይም ሪል ስቴት ዘርፍ ተሰማርተው ነበረ። በአሁኑ ወቅትም በስዊድን ስመጥር ከሆኑ የውጭ ባለሀብቶች መካከል የሚጠቀሱም ናቸው። መሐመድ ሁሴን አላሙዲን በ1939 ዓ.ም በደሴ ከተማ ተወልደው የሞቀ ገበያ በነበራት ወልዲያ እንዳደጉ ይነገራል። ቀጥሎም 19 ዓመት ሲሞላቸው ወደ ሳውዲ አረቢያ በመሄድ የሀገሪቱን ዜግነት አግኝተዋል። ባለሀብቱ በኢትዮጵያ ውስጥ ከ20 እህት ድርጅቶችን ያቀፈውንና ከ70 ሺህ በላይ ሰራተኞች የሚያስተዳድረውን የሚድሮክ ቴክኖሎጂ ግሩፕ ባለቤትም ናቸው። በአዲስ አበባ ያስገነቡት ሸራተን ሆቴልም በአፍሪካ ከምርጦቹ መካከል የሚጠቀስ ነው። ለብዙ ሺህ ኢትዮጵያውያንን የስራ ዕድልና መተዳደሪያ የፈጠሩት ባለሀብትና የጤና እክል ለገጠማቸው በርካታ ኢትዮጵያውያን እርዳታ በመለገስም ይታወቃሉ። ሼህ መሐመድ ሁሴን አሊ አላሙዲን ከፍተኛ ሀብት ባፈሩበት በሳውዲ አረቢያም መዋለ ንዋይ በመመደብ ፕሮጀክቶችን ቀርጸው በመስራት ላይ ይገኛሉ። እንደ ፈረንጆቹ ዘመን አቆጣጠር በ1980ዎቹ አጋማሽ ለረጅም ጊዜ ከኖሩበት ሀገር ወደ ኢትዮጵያ በመመለስ መሐመድ International Development Research and Organization ኩባንያ ወይም ሚድሮክን አቋቋሙ። ኩባንያውም የወርቅ ማዕድን ማልማትን ጨምሮ በበርካታ የልማት ዘርፎች ላይ ተሰማርተዋል። በአሁኑ ሰዓት ሚድሮክ ጎልድ ኢትዮጵያ ትልቁ የማዕድን አምራች ድርጅት ነው። ለገደምቢ በሚባለው ስፍራ ከሚገኘው የማዕድን ቁፋሮ በዓመት 5000 ኪሎ ግራም ወርቅና ብር በኩባንያው አማካኝነት ይመረታል። የናሽናል ኦይል ኢትዮጵያ ነዳጅ አከፋፋይ 70% ድርሻ ባለቤት ሲሆኑ ከአምስት አቻ ኩባንያዎች ጋር በዘርፉ ከፍተኛ የገበያ ፉክክር ያደርጋሉ። ባለሀብቱ በ2011 አዲስ ጎማ ፋብሪካን 69% ድርሻም ገዝተዋል። በዚሁ ዓመት የሀገሪቱን የሲሚንቶ አቅርቦት ለማሻሻል የተገነባውን ደርባ ሲሚንቶ ፋብሪካ ወደ ስራ በማስገባትም ስማቸው ይጠቀሳል። ባለሀብቱ በስፖርቱ ዓለምም የራሳቸውን አሻራ ያሳረፉ ሲሆን በአፍሪካ ከትልልቆቹ እግር ኳስ ውድድሮች መካከል አንዱ የሆነውን የምስራቅ አፍሪካ ሻምፒዮና ወይም ሴካፋን ለሁለት ተከታታይ ዓመታት ስፖንሰር አድርገዋል። በተለይም የልጅነት ዕድሜያቸውን ላሳለፉበት የወልዲያ ከተማ ማስታወሻ እንዲሆናቸውና ለኢትዮጵያ እግር ኳስ ድጋፋቸውን ያረጋገጡበትን ዘመናዊ ስታዲየም ከግማሽ ቢሊዮን ብር በላይ አውጥተው አስገንብተዋል። ከአባታቸው ሳውዲ አረቢያዊ ከእናታቸው ደግሞ ኢትዮጵያዊ ዜግነት ያላቸው ሼክ መሐመድ አሊ አላሙዲን የ19 ዓመት ወጣት ሳሉ አላሙዲ ከኢትዮጵያ ወደ ሳውዲ አረቢያ ከቤተሰቦቻቸው ጋር ከሄዱ በኋላ በፍጥነት ከሳውዲ ንጉሳውያን ቤተሰቦች ጋር የተለያየ የሚባል ግንኙነት መፍጠር እንደቻሉ ይነገርላቸዋል። በዚህም የግንኙነቱ ጥንካሬ ውጤት ማሳየት ጀምሮ እንደ ፈረንጆቹ ዘመን አቆጣጠር በ1988 መንግስት በሀገሪቱ ሁሉም አቅጣጫዎች ከመሬት በታች የነዳጅ ማጠራቀሚያ ለመገንባት የያዘውን የ30 ቢሊዮን ዶላር ፕሮጀክት ተረክበው ስምምነቱ የሰውየውን መሰረታዊነት ወደ ቢሊዮነሮች ጎራ ተቀላቅለዋል። ይህም ፕሮጀክት በሚድሮክ ኩባንያ አማካኝነት የተከናወነም ነበረ። ባለሀብቱ ከአዲስ አበባ ዩኒቨርሲቲ የክብር ዶክተሬት ባለቤት ሲሆኑ ከስዊድኑ ኪንግ ካርል ጉስታቭ ዩኒቨርሲቲም ተመሳሳይ ክብር አግኝተዋል። በንግዱና በማህበራዊ ላበረከቱት አስተዋጽኦ ሼህ መሐመድ አላሙዲን በ2011 በተደረገው 19ኛው የአረብ ኢኮኖሚክ ፎረም ላይ እውቅናም ተሰጥቷቸዋል። ሼሁ የተዋጣላቸው የቢዝነስ ሰው ከመሆናቸውም በላይ ከስራ አመራሮቻቸው የሚቀርቡላቸውን የውሳኔ ሀሳቦች የሚያከብሩ የመርህ ሰው እንደሆኑ ይነገርላቸዋል። በዚህም ረገድ በተለያዩ የዓለም ክፍሎች ያሏቸውን የንግድ ድርጅቶች ውጤታማ በማድረግ ለመምራት የቻሉት በሁሉም ቦታ ያለውን ስራ እሳቸው ስለመሩት ሳይሆን ትክክለኛ አመራሮችን በትክክለኛ ቦታ ላይ ማስቀመጥ በመቻላቸው ነው ይባልላቸዋል። በየቦታው ያሉ ዋና ዋና ስራ አስፈጻሚዎቻቸው ደግሞ በዘርፉ ከፍተኛ ትምህርትና ልምዱ ያላቸው፣ ዓለም አቀፍ ተሞክሮ ያላቸው፣ አንዳንዶችም በሚድሮክ ውስጥ ያለፉ ናቸው። ትክክለኛ ቦታ፣ ትክክለኛ አመራር በትክክለኛ ጊዜ ውስጥ መጠቀም የሚሉት ሼሁ ገንዘብ ብቻ ሳይሆን የጊዜ ባለሀብት መሆን ችለዋልና ከሀገር ሀገር እየሄዱ ስለ ስራ ሳይሆን ዘና ብሎ ስለመኖር የሚያስቡም ጭምር ናቸው። ሆኖም ይህ ሁሉ የስኬት መንገዳቸው አልጋ ባልጋ አልነበረም። ከሳውዲ አረቢያ መንግስት ስለ ታሳሪዎቹ ማንነት ዝርዝር የሆነ ይፋዊ መግለጫ ባልተሰጠበት ሁኔታ ከጥቅምት 26 2010 ጀምሮ በሳውዲ በሙስና ተጠርጥረው ታስረው ከነበሩበት ልዑላን ሚኒስትሮችና የቀድሞ ሚኒስትሮች መካከል ሼህ አሊ አላሙዲን ይገኙበትም ነበረ። በወቅቱ በተለያዩ መስኮች ተሰማርተው የሚገኙት ግዙፍ ተቋሞቻቸው በሺዎች የሚቆጠሩ ዜጎችን ቀጥረው የሚያሰሩት ባለጸጋው አላሙዲን መታሰር በተሰማት ጊዜ በድርጅቶቻቸው ውስጥ ስጋትና ግራ መጋባትም አስከትሎም ነበረ።
ይህንንም ተከትሎ በወቅቱ የተለያዩ ዘርፎች ላይ ተሰማርተው የሚገኙ የሳውዲ አረቢያ ሀያላን ግለሰቦችን ወደ እስር ቤት ወደ ተቀየረው ቅንጡ የሪትዝ ካርልተን ሆቴል ያስገነባቸው የእስር ዘመቻ ከተካሄደ በኋላ የሳውዲ መንግስት ባወጣው መግለጫ ጸረ ሙስና እንቅስቃሴው ገና መጀመሪያው ነው በማለት ቀጣይነት እንደሚኖረው ፍንጭ ሰጥቶም ነበረ። ይህ እርምጃ የተወሰደበት ወቅት ደግሞ ልዑል አልጋ ወራሽ መሐመድ ቢን ሰልማን የሳውዲን መንግስት ከፍተኛ ባለስልጣን በተቆናጠጡበት ሰሞን ነበረ። ይህም መሐመድ ቢን ሰልማን አዲሱን ጸረ ሙስና ቡድን በመምራት በሀገሪቱ ሊያመጡ ስላሰቡት ለውጥ ምን ያህል ስልጣን እንዳላቸውና ተጽዕኖ መፍጠር እንደሚችሉ ሊያሳዩ ፈልገው ነው ተብሎ ነበረ። ዘመቻ እስሩ ማካሄዱን ተከትሎ በታሳሪዎቹ ስም ተመዝግቦ የሚገኝ ገንዘብም ሆነ ንብረት እንዳይንቀሳቀስ እገዳ እንደተጣለ የሳውዲ የማስታወቂያ ሚኒስቴር ገልጾም ነበረ። ከዚህም በተጨማሪም ዘመቻውን የሚያካሂደው የጸረ ሙስና ቡድን በማንኛውም ግለሰብ ላይ የእስር ትዕዛዝ ማውጣትና የጉዞ እገዳ የመጣል ስልጣን ተሰጥቶት ስለነበረ ከእስር ውጪ የሚገኙ ባለስልጣናትና ባለሀብቶች በስጋት ውስጥ ከዓመት በላይ ቆይተዋል። የሙስና ምርመራና እስሩ በሀገሪቱ ስር ስር የሰደደ የመጣውን ችግር ለመዋጋት የተጀመረ እንደሆነ ቢነገርም የፖለቲካ ተንታኞች ግን ዘመቻው በሳውዲ ንጉሳውያን ቤተሰቦች መካከል ባለ የፖለቲካ ሽኩቻ ልዑል አልጋ ወራሽ መሐመድ ቢን ሰልማን ስልጣን ለመቆጣጠር የወሰዱት እርምጃ ነው በማለት ተችተውትም ነበረ። ይህም በእንዲህ እንዳለ ሼህ መሐመድ ሁሴን አሊ አላሙዲን ባሳለፍነው 2024 ዓለም አቀፍ አስትሮኖሚካል ህብረት ክብር አባልም ሆነዋል። ዓለም አቀፉ አስትሮኖሚካል ህብረት ሼህ መሐመድ አላሙዲንን ለኢትዮጵያ ህዋ ሳይንስ ላበረከቱት አስተዋጽኦ እውቅና ሰጥቷቸዋል። ህብረቱ ለመጀመሪያ ጊዜ በአፍሪካ ምድር በደቡብ አፍሪካ ኬፕ ታውን ለ15 ቀናት ጠቅላላ ጉባኤውን ያካሄደ ሲሆን በየ3 ዓመቱ የሚካሄደው ይህ ጉባኤ በ2024 ጉባኤው ላይ ከ3200 በላይ የምርምር ውጤቶች የቀረቡበትና የአካልና የበይነመረብ የዓለም ባለሙያዎች ተሳትፈዋል። ከዚህም ባሻገር ህብረቱ በዓለም አቀፍ ደረጃ በዘርፉ አስተዋጽኦ ላበረከቱ ግለሰቦችና ተቋማት በ3 ዓመት አንዴ እውቅና ይሰጣል። በዚህ መሰረት በዚህ ጉባኤ ላይ ሼህ መሐመድ ሁሴን አሊ አላሙዲን ከአውሮፓውያኑ 2004 ጀምረው ለኢትዮጵያ ህዋ ሳይንስ እድገት ላደረጉት አስተዋጽኦ የክብር አባል እንዲሆኑ በሙሉ ድምፅ ወስነዋል። የእንጦጦ ኦብዘርቫቶሪ የስልጠናና የምርምር ማዕከል ሲቋቋም ሼህ መሐመድ ሁሴን አሊ አላሙዲን ከፍተኛውን አበርክቶ ማድረጋቸው ይታወሳል። ዓለም አቀፉ አስትሮኖሚካል ህብረት በአውሮፓውያኑ 1919 የተመሰረተ ሲሆን ዓለም አቀፍ ህዋና ጠፈር ጉዳዮች ላይ ውሳኔ የሚወስን ከ85 ሀገራት በላይና ከ12,000 በላይ ሳይንቲስቶችን አባልነት ያቀፈ ነው። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኖን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት